ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ተመልካቾቼ በሙሉ እስላም ክርስቲያን በሙሉ እንዴት ናችሁልኝ ያላችሁ? እኔ ጋር በድጋሚ ክበር ይመስገን ደህና ነኝ። እንግዲህ ሀገራችንን ሰላም ያድርግልን። ከምንም በላይ አገር ነው። አገር ሲኖር ነው ሰው የሚኖረው። አገር ሲኖር ነው ውለን የምንገባው። ምንም ሀብት ቢኖር ምንም ነገር ቢኖር አገር ሰላም ካልሆነ ባዶ ነው፣ ምንም ነገር የለም ማለት ነው። ስለዚህ ሀገራችንን ፈጣሪ ይጠብቅልን። እስር ላይ ያሉትንም እሱ በቸርነቱ ይጎብኛቸው። ፍትህ እሱ ያምጣልን። ፍትህ ከሰው አይገኝም ከፈጣሪ ነውና። እንግዲህ የታመሙትንም እሱ ይጎብኛቸው፣ የምሕረት እጁን ይዘርጋላቸው ብለናል። እንግዲህ ዛሬ ትንሽዬ ምግብ ይዤላችሁ መጥቻለሁ። Share፣ subscribe፣ comment አትርሱ። አበረታቱኝ። እያበረታታችሁኝም ነው። በጣም አመሰግናለሁ። ከጎኔ የሆኑ እና ዛሬ ይዤላችሁ የመጣው ትንሽዬ የድንች ቂጣ ነው የምንሰራው። እዚህ ጋር ይኸው ድንቼን ቀቅዬ አስቀምጫለሁ እና እዚህ ጋር ካሮት አለው፣ ነጭ ሽንኩርትና በቆሎ አለው። ይሄ ሶስት ነገር አንድ ላይ ነው ያረኩት። እዚህ ጋር ሻምፒኞ የሚባለው አለ። በእኛ ሀገር አጠራር የጅብ ጥላ ነው። እዚህ ጋር ቲማቲም አለን። እዚህ ጋር ቆስጣ አለን፣ የተከተፈ ቆስጣ። እዚህ ጋር የባሮ ሽንኩርት አለን። ይኸው የባሮ ሽንኩርት ከትፍ ያለው። እዚህ ጋር ሽንኩርት አለ ሽርሚሪ የከተፍኩት። እዚህ ጋር ይኸው የተለያየ ቅመሞችን አንድ ላይ ቀላቅዬ አስቀምጫቸዋለሁ። እንግዲህ አሁን ወደ ስራችን እንሄዳለን ማለት ነው። መጥበሻችን ላይ ዘይት አድርጌያለሁ። እዚህ ጋር ሽንኩርታችንን እናረጋለን። በነገራችን ላይ እኛ በብዛት ድንችን ቀቅለን ወጥ ምን ምን ሰርተን ነው የምንበላው። ይሄ ደግሞ የድንች ቂጣው በጣም ነው የሚጣፍጠው። ጎን ላይ ሰላጣ እንሰራለታለን። ይሄ በነገራችን ላይ በስጋ ሁሉ ይሰራል። ያው እኔ ዛሬ በስጋ አይደለም የሰራሁት፣ ጾም አሁን ጾምም ስለሚገባ የጾም ምግብ አድርጌው ነው የምሰራው፣ ስጋ የሌለው። አሁን አንድ ላይ እንሰራለን እያንዳንዱን ምን ምን እንደማደርግ። በነገራችን ላይ በጣም ነው የሚጣፍጠው። ያው ሲሊንደር ውስጥ እንከተዋለን፣ ግን ሲሊንደርም ከሌለን እንትን አለን፣ ባትራ አለን። ባትራ ውስጥም ማድረግ እንችላለን። በባትራው መጋገር እንችላለን። ይኸው እዚህ ጋር ድንቹን ቀቅዬ እንትን ላይ አድርጌያለሁ፣ ወንፊት ላይ አድርጌያለሁ፣ ውሃው እንዲንጠፈፈፍ። አሁን ይሄ ድንች ምን ይደረጋል? ይፈጫል። እንፈጨዋለን። እላዩ ላይ ብዙ ነገሮችን እንጨምራለን፣ እንደ ቅመም፣ ጨው፣ ምን ምን ነገሮችን እንጨምርና ፍጭት እናደርገዋለን። አሁን የጾም ስለሆነ ወተት አላረግበትም። ሌላ ጊዜ ጾም በሌለ ሰዓት ወተት ይደረግበታል፣ ቅቤ ይደረግበታል። እስቲ ሽንኩርታችንን እንየው። እና ያው እኛ የድንች ቂጣ እንለዋለን እንጂ የሱፍሌ ነው የሚባለው። ያው ሱፍሌ ሲባል ብዙዎቻችን ላናውቀው እንችላለን። ስለዚህ ነው የድንች ቂጣ ያልኩት። ይሄ የሚሰራው ከጥቅል ጎመን ጋር ነው። ጎን ላይ ሰላጣ፣ ጥቅል ጎመን ነው የምናረግለት።
Color እየሰጠን ነው። እዚህ ጋር ካሮት፣ ነጭ ሽንኩርት እና በቆሎ እሸቱ ማለት ነው። ደረቁ ሳይሆን እሸቱ እንደዚህ እናማስለዋለን። በዚህ መልኩ ትንሽ በሰል ሲል ደግሞ ተመልሰን እንመጣለን። ካሮቱ በቆሎን ትንሽ እንደመብሰል አለ። አሁን ምንድነው የምንጨምርበት? እዚህ ጋር ይሄ ሻምፒኞን የሚባለው የጅብ ጥላው ማለት ነው። በነገራችን ላይ ይሄን ማድረግ አይጠበቅብንም። ያው ግን ቤት ውስጥ ስላለኝ ነው እኔ የማደርገው። ከሌለም ችግር የለም። በዚህ መልኩ ማለት ነው። እንደዚህ ቆንጆ color እስኪሰጠን እንጠብቃለን ማለት ነው። አያችሁ። ከዛ ላዩ ላይ እዚህ ጋር ያዘጋጀናቸውን የተለያዩ ቅመሞች፣ ቤት ውስጥ ያሉን ቅመሞች፣ ደረቅ ነጭ ሽንኩርት፣ ደረቅ ዝንጅብል፣ መከለሻ እናረግበታለን። ከዛ እንደዚህ አንድ ላይ ካማሰልነው በኋላ በደንብ ቅመሙ እስኪዋሃድ ድረስ ከዛ እዚህ ጋር ያዘጋጀሁት ቆስጣ አለ ከትፌ እንዲህ እንጨምርበታለን ቆስጣችንን። እንደተለመደው ትንሽ በሰል እስኪል እንከድነዋለን ማለት ነው። እዚህ ጋር ድንቻችን ጋር መጥተናል። አሁን ለድንቻችን ምንድን ነው የምናደርገው? መጀመሪያ ዘይት፣ በዚህ መልኩ ዘይት ንስንስ እናደርጋለን። ጨው እንነሰንሳለን። ከዛ እንዳልኳችሁ እቤት ውስጥ ያለንን ቅመም ማለት ነው። እቤት ውስጥ ያለንን ቅመም አሁን እዚህ ጋር ደረቅ ነጭ ሽንኩርት አለኝ፣ እንደዚህ ነሰንሳለሁ። ትንሽ ቀረፋ አለ፣ እነሰንስበታለሁ በዚህ መልኩ። እዚህ ጋር የተፈጨ ቅርንፉድ አለኝ። እንደዚህ ትንሽ እነሰንስበታለሁ። ያው በጣም ጣዕም ስለሚሰጥ ቅርንፉድ ማብዛት የለባችሁም። ከዛ በቃ እንደዚህ እንደዚህ እንፈጨዋለን ማለት ነው። አያችሁ፣ እንደዚህ እንደዚህ አያችሁ፣ ከፈጨሁት በኋላ እንዴት እንደሚሰጠን እንደዚህ እንደዚህ ሆነ ማለት ነው። ድንቹን ፈጭተን እዚህ ጋር ስልሳችን ጋር እንምጣ። አያችሁ ስልሳችን አለቀ ማለት ነው። እዚህ ጋር ይሄንን አመጣሁኝ እንደ መጥበሻ ማለት ነው። መጥበሻ አመጣው፣ ክብ የሆነ መጥበሻ እንደዚህ ኬክ የምንጋግርበትም ነው። ከዛ ዘይት እንጨምራለን እዚህ ላይ ዘይታችንን እንደዚህ እናደርጋለን። በዚህ መልኩ ሁሉም ቦታ ላይ ዘይት እንዲደርስ እናደርጋለን ማለት ነው። በዚህ መልኩ ዘይታችን ደረሰ። ምንድነው የምናደርገው? የደረቀ ዳቦ የተወቀጠ ይኖረናል። እሱን እንደዚህ እንነሰንሳለን። ለምንድነው? ስሩ እንዳይዝ እንዳያር ማለት ነው። እንደዚህ ስናደርገው በስነ ስርዓት እንደዚህ ያደረግን ከዛ ድንቻችንን እዚህ ላይ እንደዚህ በዚህ መልኩ እናደርጋለን፣ እንድንጠፈጥፈው ማለት ነው። በዚህ መልኩ እንደዚህ እንጠፈጥፋለን ድንቻችንን እዚህ መጥበሻ ላይ። ከዛ ድንቻችንን አያችሁ በዚህ መልኩ ጠፈጠፍኩት ማለት ነው፣ ዘረጋሁት። አሁን ምንድነው የምናደርገው? እዚህ ጋር አቁላልተን ያስቀመጥነውን ስልስ በዚህ መልኩ እናደርጋለን። ከዛ እዚህ ጋር በደንብ እዩ እንዴት እንደምዘረጋጋ። በእንደዚህ መልኩ ጥግ እስከ ጥግ እናዳርሰዋለን። በዚህ መልኩ እንደዚህ አድርጌ ዘረጋሁት ማለት ነው። አሁን ታዲያ ምን እናደርጋለን? መልሰን ይሄ ዘረጋነውን እንደዚህ መንገድ እንከድነዋለን። ልክ እንደዚህ እንደዚህ እንከድናለን። አያችሁ፣ እንደዚህ በአማረ መንገዱ አለበስኩት ማለት ነው። አሁን ምን እናደርጋለን? እንደዚህ አድርጌ ከጠፈጠፍኩት በኋላ እንዳልኳቸው አሁንም ድጋሚ የተፈጨ ደረቅ ዳቦ እንዲህ እንነሰንሳለን። ከዛ ለ10 ደቂቃ ሲሊንደር ውስጥ እንከታለን ወይም ፓትራ ውስጥ ማለት ነው። ያው ፓትራም እንደ ሲሊንደር ነው። አሁን ድንቻችን እስኪበስል ምንድነው የምንሰላው? ሰላጣ። ይሄም ሰላጣ ምንድነው? የጥቅል ጎመን ሰላጣ። ይኸው መጀመሪያ ከመግቢያ ላይ እንዳሳየኋችሁ እዚህ ጋር የተከተፈ ጥቅል ጎመን አለ በቀጫጭኑ፣ አያችሁት እንዴት እንደከተፍኩኝ። እዚህ ጋር ቲማቲም አለ። እዚህ ጋር ደግሞ የባሮ ሽንኩርት አለ ማለት ነው። ዣቴን አስተካከልኩ። በዚህ መልኩ ገለበጥኩት። ያው ለመቀላቀል እንዲመቸኝ ብዬ ነው በትልቁ ያረኩት። ቲማቲሜን፣ የባሮ ሽንኩርቴን፣ ከዛ ቲማቲማችንን አድርገናል፣ ባሮ ሽንኩርታችንን አድርገናል። አሁን ነጭ ሽንኩርት እዚህ ጋር እንደዚህ ያስተካከልኩት አለ። ነጭ ሽንኩርት እንዲህ እናረጋታለን። ከዛ ምንድነው የምናደርገው? ሎሚ የምንፈልገውን ያህል፣ ያው እኔ በግምት ነው እንደዚህ የማደርገው፣ ምንጊዜም ስለምሰራው ያው ግምቱን አውቀዋለሁ። ከዛ ዘይታችንንም እንደዚችን ያህል እንጨምራለን።
ላይ እናቀላቅለዋለን ማለት ነው። በዚህ መልኩ እንደዚህ አያችሁት። በነገራችን ላይ የጥቅል ጎመን ሰላጣ በጣም ነው የሚጣፍጠው። ከማንኛውም ሰላጣ ይበልጥ የጥቅል ጎመን ሰላጣ ይጣፍጣል። አብሶ አሁን ጾም ስለሆነ ጾም ወቅት ላይ አሁን እንደዚህ አቀላቅየዋለሁ። ጨው ነው የምነሰንስበት። ጨዋችንን የምንፈልገውን ያህል፣ ያው እኔ እንዳልኳችሁ በግምት ነው ሁሉን ነገር የምንጨምረው። እናቀላቅለዋለን። ሰላጣ ላይ ቃሪያ ደግሞ ለምትፈልጉ ቃሪያችሁን ድቅቅ አድርጋችሁ ክትፍ አድርጋችሁ መጨመር። አሁን ድንቻችን እስኪወጣ ድረስ እንጠብቃለን ማለት ነው። አያችሁ፣ እንደዚህ ሰላጣችንን ጨረስን ማለት ነው። እስቲ አያችሁ ድንቻችን እየደረሰ ነው ማለት ነው። እንደዚህ አይነት color እስኪሰጠን ድረስ እንጠብቃለን። አሁን ከ5 ደቂቃ በኋላ እናወጣዋለን። እንግዲህ ያው ድንቻችን አልቆ አውጥተነዋል። ያው ሰላጣችን በዚች መንገድ እንመገባለን ማለት ነው። ያው እንግዲህ አይታችኋል። ምንም ነገር የተለየ ነገር ያረኩት ነገር የለም። ሁላችንም ድንች ቤታችን አለ። ሁላችንም ቲማቲም ቤታችን አለ። ጥቅል ጎመንም እንደዛው፣ የባሮ ሽንኩርትም እንደዛው። ምንም የተለየ የተጨመረበት ነገር የለም። በጾም ወቅት እንደዚህ ሰርተን እኛም መመገብ እንችላለን፣ ልጆቻችንንም ማብላት እንችላለን በቀላሉ። በእንደዚህ መንገድ ጨረስን ማለት ነው። እንግዲህ እናንተም ሰርታችሁ ቤታችሁ ቅመሱት። በጣም ነው የማመሰግነው እስካሁን አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ እህት ወንድሞቼ በጠቅላላ ስለምታበረታቱኝ፣ subscribe፣ comment አትርሱ። ቻው። ሰላም ሰላም፣ ውድ የሲንቲያ